ሰላም ጤና ይስጥልን የኢትዮ ቨርሳታይል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 11 ያቀረብንላችሁ ሲሆን በዛሬው ዕለት ደግሞ ክፍል 12 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። መስታወትም የመክብብ አመላለስ አረካት። መርከበኛ የሆነች ያህል ደስታ ተሰማት። ዘና ብላ ከማዳመጥ አልተቆጠበችም። ሰዎች በመርከቧ ላይ ከወዲያ ወዲያ ይላሉ። የሚነበብ መጽሐፍ የያዙ፣ ሲጋራ የሚያጨሱ፣ በንግግርና በጨዋታ መካከል የሚስቁ አልፎ አልፎ ይሰማሉ። ነፋሱ ትንሽ ያስቸግረኝ ይመስለኛል። አረፍ ለማለት አሁን ወደ ክበቡ ብንሄድስ? አለና ፈቃደኝነቷን ጠበቀ። መስታወት ከተማዋን ከሩቅ ለአንድ አፍታ ተመልክታ ፈገግ በማለት ደስ ይለኛል አለችው። ለሁለቱም ቡና አዘው ቀረበላቸው። ቡናቸውን እየጠጡ እሱ የሚያውቀውን ከእሷ እሷም ከእሱ እየጠየቀች ሲወያዩ ቆዩ። በተለይም ወደፊት ስለምትመለስበት ሀገር ስለ ሞስኮ፣ ስለ ሀገሪቷ ነዋሪዎች በሰፊው ያጫወተችው። የሶሻሊስቱ ሀገር ከካፒታሊስቱ የሚለይበትን አብይ ገጽታዎችን ማስረዳችው። እንዲህ እንዲህ እያሉ ጥቂት ቀናት ተጉዘው ኮሎምቦ ገቡ። ከተማዋንም አብረው ጎበኙ። መስታወት ኮሎምቦን የመጨረሻዋ ጉብኝት ስፍራው አድርጋ ስትለያቸው መክብብና ማህደር በግብዣ አሸኛኘት አደረጉላት። እነርሱም ለ3 ቀን በሲሎን ከቆዩ በኋላ ወደ አውሮፓ ጉዞ ቀጠሉ። በኢጣሊያ፣ በጀርመን፣ በብሪታንያ፣ በስካንዲኔቪያ ሲዘዋወሩ ቆዩ። በጉዞዎቻቸው ላይ ሳሉ መክብብ ከዚህ ቀደም ተዋውቋቸው ከነበሩ አሜሪካዊ ቤተሰብ ደብዳቤ ጽፎላቸው ስለነበረ የደብዳቤው መልስ ደረሰው። ውድ መክብብ አንዳርጋቸው፣ ስለ አንተና ስለ ጓደኛ የጻፍክልንን ደብዳቤ ደርሶናል። ልጅ እንደሌለን ታውቃለህ። ከባልደረባ ጋር ለመምጣት መወሰንን እና ከኛ ጋር ለመኖር ትምህርታችሁንም ለመከታተል ትችላላችሁ። አብረን ያሳለፍነውን ጊዜ ስታስታውስ ፎቶግራፍንም ስናይ ኢትዮጵያ ሀገራችን ትታወሰናለች። ምንጊዜም ለመምጣት ሞክር፣ ልናያችሁ ናፍቀናል። ሚስተር ፖተን እና ሚስስ ፖተን። መክብብ የደብዳቤ ደርሶ ሲያነብ በመልሳቸው እጅግ ተደሰተ። ደብዳቤውን ደጋግሞ ተመለከተው። ልናያችሁ ናፍቀናል የሚል ቃል በእነሱ ላይ የነበረውን እምነት የበለጠ አጠናከረው። ደብዳቤውንም ለማህደር አሳየው። እሱም በነገሩ ተደስቶ እንደ ሕፃን ልጅ ፈነደቀ። ለደብዳቤው መልስ ከመስጠታቸውም በፊት ወደ ቦስተን መቼ እንደሚሄዱ ከወሰኑ በኋላ ደብዳቤ ጻፉ። አስፈላጊውንም ዝግጅት አከናውነው ጉዟቸውን ወደ ምድረ አሜሪካ አደረጉ። መክብብና ማህደር ከረጅም ጉዞ በኋላ ቦስተን ደረሱ። በዚያን ወቅት ሚስስ ፖተን በጠና ታመው ነበረ። ሆኖም ሞቅ ያለ አቀባበል ተደርጎላቸው መክብብና ማህደር በዚያ እየኖሩ ትምህርታቸውን ጀመሩ። በትርፍ ጊዜያቸውም እየሰሩ ኑሯቸውን ሲገፉ ሚስስ ፖተን በሞት ተለዩአቸው። ሚስተር ፖተንም ሚስታቸውን ከሞት በኋላ በቦስተን መቆየት ስላልፈለጉ ቤቱን ከተወሰነ የቤት ዕቃዎች ጋር ለመክብብና ለማህደር ትተውላቸው ዘመዶቻቸው ባሉበት አካባቢ ለመኖር ወደ ኒውፖርት ሄዱ። በስልክ ግን መገናኘታቸውም አልቀረም። መክብብና ማህደር በትምህርት ላይ እንዳሉ መክብብ ዶብራ፣ ማህደር ደግሞ ሊንዳ የተባሉ የሴት ጓደኞች አፈሩ። እንደ ጥጥ ብን ብን እያለ በረዶ ይወርዳል። የቤት ጣራዎች፣ መንገዶችና የመኪና ኮፈኖች በበረዶ ተሸፍነዋል። ሰማዩ በዳመና፣ አካባቢው በጭስ መሰል ጉም ተጋርዷል። የመንገድ መብራቶች በርተዋል። ቅዝቃዜው ሰውነት ዘልቆ ክፉኛ ይቆጠቁጣል። የገና በዓል ተቃርቧል። መደብሮች የተለያዩ የቀለማት ባላቸው መብራቶች አሸብርቀዋል። ገና መሸትሸት በማለቱ ሰዎች ለበዓሉ የሚያስፈልገውን የስጦታና ሌሎች ዕቃዎች ይገዛሉ። በሱቅ ውስጥ ያሉ ጥዶች ልዩ ልዩ ቀለም ባላቸው ትናንሽ ተንጠልጣይ አምፖሎች በነጭ ጥጥ አጊጠውና ደምቀው ይታያሉ። ከዕለታት አንድ ቀን ማህደር ከስራው ቦታ ወደ መኖሪያ ቤቱ ከባቡር ወርዶ በመጓዝ ላይ እንዳለ በድንገት ዘነበ ተስፋዬ ከሚባል ሰው ጋር ይገናኛል። ሁለቱም ካፖርት ተደርበዋል።
የብርድ መከላከያ ቆብና የአንገት ሹራብ አድርገዋል። የእጅ ሹራብም አጥልቀዋል። ዘነበ የዛሬው አየር ከመቼም ጊዜ ይቀዘቅዛል ይለዋል በእንግሊዝኛ ቋንቋ። ማህደርም የዛሬው ከሌላው ጊዜ ልዩ ነው በማለት ከመለሰለት በኋላ ከየት ሀገር ነህ ሲል ማህደር ዘነበን ይጠይቀዋል። የአነጋገሩ ፈሊጥ የሀገሬውን ሰው ስላላስመሰለው ዘነበም ኢትዮጵያዊ ነኝ ሲል ይመልስለታል። ማህደር ደስታውን ሊገድበው አልቻለም። ፈገግ ብሎ የሀገሬ ልጅ ነህ አለው በአማርኛ። አማርኛ ቋንቋ በድንገት የሰማው ዘነበ ጆሮውን ማመን አልቻለም። ተጨባበጡ። የሚኖሩበትን አካባቢ፣ የመንገዱና የቤታቸውን ቁጥር ተቀያየሩ። ጎረቤታሞች መሆናቸውን ሲረዱ ሁለቱም ተደሰቱ። ብዙ ጊዜ ነው ወደዚህ ሀገር ከመጣ ሲል ማህደር ጠየቀው። አዎ አለው በአጭር አመላለስ። እኛ በቅርብ ጊዜ ነው የመጣ ነው፣ እኔና ጓደኛዬ። አሃ፣ እኔም ከአንድ ኬንያዊ ጋር ነው የምኖረው ብሎ ዘነበ ሲጋራ ፓኬት አውጥቶ ለማህደር ሰነዘረለት። አላጨስም አመሰግናለሁ አለ ማህደር። ለራሱ ሲጋራ አውጥቶ ለኮሰ። አብረው እያወጉ ከሰፈራቸው አካባቢ እንደደረሱ በል እንገናኛለን በመባባል ተሰነባበቱ። ዘነበ ቀድሞ ወደ ቤቱ ገባ። ማህደርም የዘነበን ቤት አልፎ ወደ መኖሪያው ዘለቀ። ኢትዮጵያዊ ጎረቤት በማግኘቱም ተደስቷል። ይህ በሆነ በሶስተኛው ቀን ዘነበ ተስፋዬ ማህደርን ለመጠየቅ ወደ ቤቱ ሄዶ በር አንኳኳ። ሳሎን ተቀምጦ ሙዚቃ እያዳመጠ ጋዜጣ ይገላብጥ የነበረው ማህደር ተነስቶ ከፈተለት። ዘነበ መሆኑን ሲመለከት ማህደር በፈገግታ ግባ ግባ፣ የአንድ ሀገር ልጆች ሆነን ጎን ለጎን እየኖርን ሳንተዋወቅ መሰንበታችን ይገርማል ብሎ ጨበጠው። ወንበሩ ላይም እንዲቀመጥ እየጋበዘው ቀጠል አድርጎም እንዴት አስታወስከን? ከነገ ዛሬ ቤትህ እመጣለሁ ብዬ ሳስብ ስራውና ትምህርቱ እንቅፋት ሆነብኝ፣ ሳልመጣ ቀረው። ምን ላምጣልህ? ቢራ? ቀዝቃዛ ቢራ አለ ማህደር ዘነበን ሊጋብዘው ፈልጎ። መልካም ቢራ ካለ አለ ዘነበ የሳሎኑን ዙሪያ እየቃኘ። ማህደር ለሁለቱም ቢራ ለማምጣት ወደ ሌላው ክፍል ሲሄድ የዘነበ አይኖች ከመክብብ ፎቶግራፍ ላይ አረፉ። ማህደር ቢራውን ይዞ መጥቶ አንዱን ከፍቶ ለዘነበ አቀረበ። ለሱም ያዘ። የቆርቆሮ ቢራ አትወድም አለው። በጣም ነው የሚማርከኝ አለው። ወዲያው ፎቶግራፉ አንተን አይመስልም አለው በሳሎን ውስጥ ወደ ተመለከተው ወደ መክብብ ፎቶግራፍ እያየ። ያንን እኮ ነው ያልኩ። አዎ እኔን አይመስልም፣ ጓደኛዬ ነው፣ መክብብ ይባላል። ወደ ትምህርት ቤት ሄዶ ነው። ሲመለስ አስተዋውቃችኋለሁ። በተገናኘንበት ምሽት ገልጬልህ እኮ ነበር አለው ማህደር ከቢራው እየጠጣ። ዘነበ ሲጋራ አውጥቶ ለኮሰና መተርኮሻውን ወደፊቱ ቀረብ አደረገው። ተጫወት። እጫወታለሁ አለ ዘነበ። ሙዚቃው ጥሩ ነው ሲል ማህደር ጠየቀው። ሌላ የሚሰነዝረው ቃል የቸገረው ይመስላል። ጥሩ ነው ሲል ዘነበ መልሶ ቢራውን አንስቶ ተጎነጨ። አብራችሁን የምትኖሩት ሲል ዘነበ ጠየቀው። ያ የምታየው ክፍል የእሱ መኝታ ቤት ነው። በመካከል መታጠቢያ ክፍል ሲሆን በስተጀርባ ያለው ክፍል ደግሞ መኝታ ቤቱ ነው አለው ከቢራው እየጋበዘው። ዘነበ ቢራውን ጠጥቶ ሲጨርስ ማህደር ሌላ ቢራ ለማምጣት ሄደ። ከዚህ ቢራ ጋር የሚስማማው የሀገራችን በርበሬ የታሸ ቋንጣ ነበር አለው ማህደር ዘነበን እንዲበላ እየጋበዘውና እሱም እየቆነጠረ። ልክ ነህ፣ ሀገር ያፈራው እንደ ሀገር ይናፍቃል ብሎ ዘነበ ሳቀ። ማህደርም ፈገግ አለ። ብዙ ጊዜ ነው? አዎ ሲል ዘነበ በደፈናው መለሰ። ቆይተሃል? ብቆይም አንድ ቦታ አላርፍም። ትምህርቴ ልምድን ለመቅሰም ከቦታ ቦታ የሚያዘዋውረኝ ነው አለው። ስለ ሀገር ቤት አንስተው ሲጫወቱ ቆዩ። ከቢራው ደጋገሙ። ዘነበ ወደ መጸዳጃ ቤት ሲሄድ ክፍቱን ወደ ነበረው ወደ መክብብ መኝታ ቤት አይኖቹን ሲወረውር ከሚያውቃት ልጅ ፎቶግራፍ ላይ አረፈ። መስታወት። በሁኔታው እንደተደናገጠ ወደ መጸዳጃ ክፍል ገብቶ ነገሩን አሰላሰለ። ለማህደር ምንም ነገር ላለመግለጽ ወሰነና ተመልሶ ከሳሎን አረፍ አለ። ቤታችሁ ሰፊ ነው አለው። ላስጎበኝ ሲል ማህደር ጠይቀው። ደስ ይለኛል አለው። ምግብ ማብሰያውን የእሱንና የመክብብ መኝታ ቤት ጨምሮ ሁሉንም ክፍሎች አስጎበኘው። ዘነበ መክብብ ክፍል ሲገባ ወደ መስታወት ፎቶግራፍ እየተመለከተ በማድነቅ ኢትዮጵያዊ ነች ሲል ጠየቀው።
አንዳንዴ የሀገሬ ልጅ ነው ብለው የሚጠጉት ሰው ባዕድ የሚሆንበት ጊዜ ያጋጥማል የሚል ሀሳብም ሰነዘረ። ግን ይህን ሲል መስታወትን አጥቷት አልነበረም። አዎ ውብ ነች አለው፣ በልቡ ያረገዘውን ተንኮል እንዳመቀ። ውቦች ሞልተዋል አለ ማህደር። ለጓደኛ ምን ሆነች ሲል ጠየቀው። ወዳጁ፣ ጥብቅ ወዳጁ፣ የማትለወጥ ጓደኛው አለው። የመስታወት ቅንነትና አገር ወዳድነቷ በአእምሮ ውስጥ እንደ ክር ማዳወሪያውን እያጠነጠነ የዘነበ ፊት ቅጭም አለ። ማህደር ወደ ፎቶግራፍ እየተመለከተ ነበርና የዘነበን ፊት አልተመለከተም። ዘነበም ሌላ ጥያቄ አላስከተለም። ወዳጁ፣ ጥብቅ ወዳጁ፣ የማትለወጥ ጓደኛው የሚለው ቃል በልቡ ውስጥ ይች ሸርሙጣ የሚለውን ዛቻ እንዲጭር አደረገው። ግን አልተነፈሰውም። ወዲያው ብዙ ጊዜ ነው ከተዋወቁ ሲል ጠየቀው። ረጅም ጊዜ ነው፣ በምድርም በባህር ላይም ይኸው ወዳጅነታቸው የጸና ነበር አለ። ከመስታወት ጋር በባህር መርከብ ላይ ያሳለፉትን ወርቅ ጊዜ እያስታወሰ ሰንበትበት ብሎ ማህደር ዘነበን ከመክበብ ጋር አስተዋወቃቸው። ግንኙነታቸው ጠነከረ። ስለ መስታወት ጉዳይ ግን ዘነበ ፍጹም ሳያነሳ ረጅም ጊዜ አሳለፉ። ውድ የኢትዮ ቨርሳቴል ቤተሰቦች፣ መርከበኛዋ ክፍል 13 የፊታችን ቅዳሜ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን፣ ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን like፣ share፣ subscribe በማድረግ ድጋፋችሁ አይለየን። መልካም ሳምንት።